ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩኝ ዛሬ ደግሞ ለአንዳንድ ወንድሞቼና እህቶቼ መልእክት ይዤ ነው የመጣሁት። አንዳንድ ወንድሞቻችንና እህቶቻችን ቲክቶክ ላይ እየጨፈሩ ሙዚቃ ይለቃሉ፣ የመሳሰሉ ነገሮችን ወንጀሎችን እየሰሩ post ያደርጋሉ። ለምን ወንጀል እየሰራችሁ post ታደርጋላችሁ ተብለው ሲመከሩ ግን አንተስ ከማን ተሽለህ ነው፣ ወንጀለኛ አይደለሁም ለማለት ነው ወይ? እኔ እኮ ውስጤና ውጬ የተለያየ አይደለም፣ ሙናፊቅ አይደለሁም ብለው ይናገራሉ። ሙናፊቅነትና ወንጀልን መደበቅ ይገናኛል እንዴ የሚለውን ነገር እስቲ አብረን እንመልከት። ረሱላችን ሰለላሁ ዐለይሂ ወሰለም ሰሒሕ በሆነው ሐዲሳቸው ላይ እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢለል ሙጃሂሪን፣ ሁሉም ኡመቶቼ እኮ ማህርታ ይደረግላቸዋል፣ ይቅር ይባላሉ፣ ኢለል ሙጃሂሪን፣ ወንጀሎቻቸውን ሰው ፊት በአደባባይ አውጥተው ከሚሰሩት በስተቀር አሊያም ደግሞ የሰሩትን ነገር በአደባባይ አውጥተው ከሚፎክሩትና ከሚናገሩት ሰዎች በስተቀር አሉ። አደባባይ ማውጣትና መናገር ማለት ምን ማለት ነው ሲባሉ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወኢነ ሚነል ሙጃሃረቲ አን የፍዐለ አልዐብዱ ማዕሲያ፣ አንድ ባሪያ እኮ ተደብቆ አንድ ወንጀል ማታ ላይ ፊ ለይል ነው ያሉት። ማታ ላይ ተደብቆ አንድን ወንጀል ከሰራ በኋላ ثم يصبح وقد ستره الله፣ አላህ ስብሓነሁ ወተዓላ ሰትሮት ተደብቆ አላህ ወንጀሉን እንዳለ ሰትሮት ጠዋት ላይ ከተነሳ በኋላ ፈየፍደሑ ነፍሰሁ፣ ራሱን ፈዲሓ ያደርጋል፣ ራሱን ያጋልጣል ሰው ፊት። እንዲህ እኮ ማታ ስጀናጀን ያደርኩት፣ እንዲህ እኮ ማታ ዚና ሰራን ያደርኩት፣ እንዲህ እኮ እያለ ያም ብቻ አይደለም፣ ቪዲዮ እየቀረጸ ንግግሩን እየቀረጸ sound ኡን ማለት ነው post ያደርጋል። ይሄን ነገር ለማህበረሰቡ ያሳውቃል። እንደኚህ ነገሮችን ማድረግ እኮ ከሙጃሃራ ነው የሚቆጠረው አሉ ሰለላሁ ዐለይሂ ወሰለም። አላህ ይጠብቀን። ሁሉም ሰው ወንጀል ውስጥ ይወድቃል። ሁሉም ይሳሳታል። ሁሉም ወንጀለኛ ነው። ወላኪን አንድ ሰው ወንጀል ሲሰራ ወደ ፈጣሪ ወደ አላህ ተመልሶ ይቅርታን ይጠይቃል እንጂ ሙጃሃራ ማድረግ ስህተት ነው። ሌላኛው ደግሞ ሁለተኛው ከዚህ ጋር ተያይዞ የሚነሳው ነጥብ አላህ ሱብሓነሁ ወተዓላ በቁርአን ውስጥ የጠቀሰው ነጥብ ነው። إن الذين يحبون أن تشيع الفاحشة في الذين آمنوا لهم عذاب أليم في الدنيا والآخرة والله يعلم وأنتم لا تعلمون። እነዚያ እኮ ወንጀሎች ማህበረሰቡ ውስጥ እንዲስፋፋ የሚፈልጉ፣ በአላህ ያመኑ ሰዎች እንዳለ በራሳቸው ወንጀል እንዲበከሉ የሚፈልጉ፣ ራሳቸው ያጠፉትን ወንጀል ለራሳቸው ብቻ አላስቀሩትም። ምን አደረጉ? Share ያደርጉታል፣ post ያደርጉታል። እነኚህ ሰዎች እኮ لهم عذاب أليم في الدنيا والآخرة፣ በዱንያም በአኺራም አሳማሚ ቅጣት ይጠብቃቸዋል አለ አላህ ሱብሓነሁ ወተዓላ። ወደ አላህ እንዳንመለስ ከሚያደርጉን ትላልቅ ምክንያቶች አንደኛው ምንድነው? ሙጃሃራ ነው። ወንጀሎቻችንን በሰው ፊት አውጥተን ራሳችንን አጋልጠን መስራት በጣም ከባድ ወንጀል እንዲሆንብን ያደርጋልና አላህ ይጠብቀን ሁላችንንም። እና ወንድሞቼ እና እህቶቼ ባካችሁ ባካችሁ ወንጀል የምንሰራ ከሆነ በተቻለን አቅም ከወንጀል እንውጣ። ካልቻልንና ወንጀል የምንሰራ ከሆነ ግን ራሳችንን እንደብቅ። አላህ ይደብቀን፣ አላህ ይሰትረን። በአኺራም ጀነትን ከሚወርሱት የነቢዩ ሰለላሁ ዐለይሂ ወሰለም ጉርብትና ከሚያገኙት ያደርገን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰብ እንደምን አላችሁን? ያለው አልሐምዱሊላህ። ኤክሩዬ duet switch እንዲሁም comment ዘግታለች። Comment እንግዲህ ያው እንደተለመደ ስድብ ነው። ያው ብዙ ጊዜ ትችት ይበዛባታል አውቃለሁ፣ በትዳሯም ዙሪያ ላይ። እና ለሰው ብለሽ አይደለም አንድ ነገር መፍራት ያለብሽ አንድ አላህን ብቻ ነው። ከላይ ከታች ያለው ሁሉም ፍጡር ነው። ስለዚህ እኛን ሳይሆን መፍራት ያለብሽ ሰው ሳይሆን ፈጣሪሽን ፈርተሽ ነው። Comment ከምትዘጊ የምትሰሪው ስራ በእርግጥም ስህተት እንደሆነ አውቀሻል ማለት ነው። አንድ ሰው comment ኡን ከዘጋ ስህተቱን አውቋል ማለት ነው። ስለዚህ አንቺ ከ comment ለመዳን ፈጣሪን የሚያሳዝን ስራ፣ አላህን የሚያሳዝን ስራ ሰርተሻል ማለት ነው። ይህ ማለት ደግሞ ሴት ልጅ ሙስሊም ናት፣ በዛ ላይ በሱሪ ተወጥራ ቢያንስ እንደው ክፍያ እንኳን ቢያስከፍልሽ እንኳን ይሄ ድርጊት አንቺን አይወክልም ነበር። ማስተዋወቅ ከፈለግሽ ደግሞ ልብሱን እንደዚህ ከግድግዳ ላይ ወይም ከሆነ ቦታ ላይ መስቀያ ላይ አድርገሽ ማስተዋወቅ ትችይ ነበር ማለት ነው። ያ ማለት ያንቺን በቃ ኑሮሽን ነው የሚያመለክተው። ሌላው ነገር ደግሞ ሴት ልጅ ከቤተሰቧ በላይ ትዳሯ በጣም ክብር አለው፣ እውነት ለመናገር ማለት ነው። እና ትዳር ደግሞ ከሁሉም ነገር የሆነ ቁጥብ የሚያደርግ ነው። ለምሳሌ አሁን ትዳር ውስጥ ሲገባ ብዙ ነገር ይተዋል፣ ብዙ ነገር። እና ባል ደግሞ ከቤተሰብ ይበልጣል። ቁጥጥሩም ሆነ ስነ ምግባሩም ሆነ ባል ስር ሲገባ የተለየ ነገር አለው ማለት ነው። አንቺ ግን የባሰ ነው የወጣሽው ማለት ነው። እና ከትዳር በፊት እንደዚ አይነት ነገር ስታደርጊ አላየውሽም እንደዚህ በቪዲዮ። በእርግጥ ፎቶዎችሽ ተለቀው አይቻለሁ። በሱሪ ሆነሽ እንደዚሁ የሆነ ግልጥልጥ ያለ ነገር አይቻለሁ። ፎቶዎችሽን ሰው ለቋቸው ማለት ነው። በአንቺ ላይ አላየሁም። በአንቺ ላይ ግን ይህንን ሳይ በጣም አዘንኩኝ።
እኛ ማለት ትልቅ ሰው ነን፣ ማሰብ እንችላለን ስህተቶቻችንን። ያኔ የራሳችን የሆነ ስህተት አለ፣ ግን ከመስመር ሲወጣ በጣም ያስጠላል፣ በጣም ይደብራል እውነት ለመናገር። እና ትዳር ደግሞ በቃ ከወንጀል የምንድንበት ነው። ትዳር ማለት ኢማን ነው። በኢማን ውስጥ ደግሞ ይህንን መጥፎ ስራ መስራት አይቻልም ማለት ነው። ስለዚህ አንቺ ደግሞ ትዳር ውስጥ ሆነሽ የመጨረሻ ለቀቅሽ ማለት ነው። ስለዚህ ማሊክ አስብበት ብዬ ነው የማስበው። ተጣሉ ሳይሆን ቢያንስ በትዳር ውስጥ ከአለባበስ ጀምሮ፣ ከመውጣት ከመግባት ጀምሮ የራሱ የሆነ ስነ ምግባርና ሕግና ደንብ አለው ትዳር ማለት ነው። ካጠፋው በጣም ይቅርታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሪፍም አደለህ፣ ጎበዝም አደለህ፣ ሂሳብ ትችል የለህ። እስቲ ዋጋ አውጣለት ፈጣሪ ለሰጠህ፣ ዋጋ አውጣለት ለዓይንህ፣ ዋጋ አውጣለት ለእጅህ፣ ዋጋ አውጣለት ለጤና፣ ዋጋ አውጣለት ለልጅህ። ስንት ነው የሚሆነው ያንተ ቆሞ መሄድ? ስንት ነው የሚሆነው በጤና መራመድ? ስንት ያወጣ ይሆን የምተነፍሰው አየሩ ቢነገድ? ዋጋ ክፈል ቢልህ ስንት ትከፍላለህ? ሂሳቡን አውጥተህ ቀምረህ ስጨርስ ይህን ላሰብክበት አእምሮ ለሰጠህ ምስጋናህን አድርስ፣ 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 ምስጋናህን አድርስ። ምስጋና ነውና ከጀነት የሚያደርስ። ዝም አትበል፣ አድርስ።
ሴቶች ግን ምን ሆናችሁ ነው ዝም ብላችሁ የምትስቁት? ዝም ብለሽ አትሳቂ። ለቀረበሽ ሁላ ሞኝ ነው የሚያደርግሽ። ሀሳቡ አይዘልም ከዚህ ወደ ሌላ። ግን ይኸውልሽ ቆንጆ፣ መድረሻሽ ካማረ፣ አንቺን መቆም ከቻልሽ ደግሞ በከበረ፣ አጨብጫቢሽ ብዙ እልፍ ነው አሸርጋጅሽ። የኮራብሽ ጉብል ይገባል ከቅፍሽ። ብቻ አንቺ ድረሺ ከባዱን ደግሞ አልፈሽ። ሳቅሽ ብቻ አይደለም ይደምቃልም ኩርፊያሽ። ከቆምሽ ነው እንግዲህ የምትኖሪው መርጠሽ። ብዙ ለተጎዳሽ ሞኝ አድርገው ላዩሽ ይድረስ።
ቀበቶሽ ምን ነበረ?
ወርቅ። አዎ ወላሂ አዎ።
ወርቅ ነበረ። ቀበቶሽ ጠፋ፣ ተወሰደ፣
ጠፋ፣ ተወሰደ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ድራማውን እንዳያችሁት ነው። አንድ ሴትዮ የወርቅ ቀበቶ ጠፍቷት ወደ እዩ ጩፋ መታለች። እንግዲህ የት እንዳለ ሊነግራት ነው መሰለኝ። ለማንኛውም እንግዲህ ንቃብ አስለብሶ ነው ያመጣት። ሚስቱም ልትሆን ትችላለች። አንድ ከጎዳናም ተከራይቶ ያመጣት ልትሆን ትችላለች። ምክንያቱም ኒቃብና ጅልባብ እየገዙ store እያስቀመጡ ሙስሊም እያስመስሉ ነው ድራማ እየሰሩት። ለማንኛውም እዚህ ጋር ላስቀምጥ የፈለግኩት ምንድን ነው፣ ባለፈ ሳምንት አንድ የሆነች የፕሮቴስታንት ሴት ያስገባቻት ሰራተኛዋ፣ የቤት ሰራተኛዋ እቃዋን ሁሉ ሙልጭልጭ አርጋ ሰርቃባት ሄዳለች። እና ለምንድን ነው እዩ ጩፋ ያችን ፕሮቴስታንት ሴትዮ የተሰረቀችውን ሌባይቱ የት እንዳለች ያልነገርካት ነው? አንተ እንግዲህ ሌባ ሲሰረቅ የሚመጣው ሙስሊሞች ናቸው። አንተ ጋር የሚመጡት የምትፈውሳቸው ሙስሊሞች ናቸው። እንግዲህ ፕሮቴስታንቶች ታመው ለመታከሚያ በየአደባባይ ሲለምኑ ራሱ አትፈውሳቸውም። ፕሮቴስታንቶች ሌባ ሲሰርቃቸው የሰረቃቸው ሌባ የት እንዳለ እንኳን አትነግራቸውም። በሚያስቅ ሁኔታ ሁልጊዜ ሲፈወስና የሆነ መፍትሄ ሲያገኝ የምናየው ሙስሊሞች ናቸው። ለምንድን ነው የምትዋሸው ማለት ነው? ነው አንተ የራስህን ሰው መፈወስ አትችልም። ለማንኛውም እንደነዚህ አይነት ድራማዎች ሁለት ጥቅም ነው ያላቸው። የመጀመሪያው ጥቅም ሙስሊሞችን እንግዲህ ስለ ሃይማኖታቸው ጠንቅቀው የማያውቁትን፣ ሀሰተኛ ነቢያት መሆናቸውን የማያውቁትን ስለ እነ እዩ ጩፋ ማለት ነው፣ ምናልባት እውነተኛ ሃይማኖት መስሏቸው ወደ እነሱ ግልብጥ ብለው እንዲገቡ ነው። ሌላኛው ነገር ደግሞ ይህንን ላሞይ ቦራ አለ አይደል? ይሄ ዲያስፖራው የትኛውም አይነት ክርስቲያን ክፍል ቢሆንም wow ሙስሊሞች በቃ እንደው ክርስቲያን ሆኑ ብለው ብር እንዲሰጡ ነው። በነገራችን ላይ በጣም በሚሊዮን የሚቆጠር ብር ያለው እዩ ጩፋ በሚሰራው ድራማ ነው። በሚሰራው ድራማ የኢትዮጵያ ክርስቲያኖች አጠቃላይ በአውሮፓና በአሜሪካ ያለው ምዕራባውያኖቹ ክርስቲያኖች ይህንን ቪዲዮ እያዩ wow የኢትዮጵያ ወንጌላውያኖች እኮ ሙስሊሞችን ወደ ፕሮቴስታንት እያመጡ ነው እያሉ ብር ይገፈትሩላችኋል። እና ይህንን ድራማ የምትሰራው ለብርህ ነው። እንግዲህ እናንተ ለእግዚአብሔር ክብር ብላችሁ እንደምትዋሹ የራሳችሁ መጽሐፍ ቅዱስ ጳውሎስ ወደ ሮሜ ሰዎች በላከው ደብዳቤ 3:7ና 8 ማንበብ ትችላላችሁ። ለመልካም ነገር ሲባል ክፉ ነገር ማድረግ ትችላላችሁ እናንተ ግድያም ቢሆን ማለት ነው። እና ድራማ ሁልጊዜ እንዳሳቀን ነው።
إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر. بسم الله الرحمن الرحيم. قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين. بسم الله الرحمن الرحيم. إذا جاء نصر الله والفتح.
رأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا. بسم الله الرحمن الرحيم. تبت يدا أبي لهب وتب، ما أغنى عنه ماله وما كسب، سيصلى نارا ذات لهب، وامرأته حمالة الحطب، في جيدها حبل من مسد. بسم الله الرحمن الرحيم. قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد. بسم الله الرحمن الرحيم. قل أعوذ برب الفلق، من شر ما خلق، ومن شر غاسق إذا وقب، ومن شر النفاثات في العقد، ومن شر حاسد إذا حسد. بسم الله الرحمن الرحيم. قل أعوذ برب الناس، ملك الناس، إله الناس، وسواس الخناس، الذي يوسوس في صدور الناس، من الجنة والناس. اللهم لك الحمد كله، ولك الشكر كله، وإليك الأمر كله، وعلانيته وسره. لك الحمد حتى ترضى، ولك الحمد إذا رضيت، ولك الحمد بعد الرضا، ولك الحمد على كل حال. لك الحمد بالإسلام، ولك الحمد بالإيمان، ولك الحمد بالقرآن، ولك الحمد على كل نعم التي أنعمت بها علينا يا رحمن. اللهم إنا نسألك بكل اسم هو لك سميت به نفسك، أو أنزلته في كتابك، أو علمته أحدا من خلقك، أو استأثرت به في علم الغيب عندك، أن تجعل القرآن العظيم ربيع قلوبنا ونور صدورنا وجلاء أحزاننا وذهاب همومنا وغمومنا وسائرنا ودليلنا إليك وإلى جناتك جنات النعيم. اللهم ذكرنا منه ما نسينا، وعلمنا منه ما جهلنا، وارزقنا تلاوته آناء الليل وأطراف النهار بوجه الذي يرضيك عنا يا رحمن. اللهم اجعلنا من أهل القرآن الذين هم أهلك وخاصتك، الذين هم أهلك وخاصتك. اللهم اقسم لنا من خشيتك ما تحول به بيننا وبين معصيتك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. ومتعنا اللهم بأسماعنا وأبصارنا وقواتنا أبدا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، وانصرنا على من عادانا، ولا تجعل مصيبتنا في ديننا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا إلى النار مصيرنا، واجعل الجنة هي دارنا وقرارنا. ربنا إننا ظلمنا أنفسنا وإن لم تغفر لنا وترحمنا لنكونن من الخاسرين. اللهم انصر الإسلام والمسلمين، اللهم انصر الإسلام والمسلمين، وأذل الشرك والمشركين، ودمر أعداءك أعداء الملة والدين. اللهم انصر دينك وكتابك وسنة نبيك محمد صلى الله عليه وسلم وعبادك المؤمنون. ربنا وحد صفوفنا واجمع كلمتنا على الحق. اللهم وحد صفوف المسلمين، اللهم وحد صفوف المسلمين، واجمع كلمتنا على الحق يا أرحم الراحمين. اللهم اجعلنا هداة مهديين غير ضالين ولا مضلين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار.
وصل اللهم على نبينا محمد وعلى آله وصحبه أجمعين። አላህ ይቀበለን፣ አላህ ይቀበላችሁ በያላችሁበት። ይህንን የኺትማ ፕሮግራም የምትከታተሉ እህቶችና ወንድሞቻችን አላህ ስብሓነሁ ወተዓላ ከፍ ያለ ምንዳን ለሁላችን ይመንዳን። የቁርአንን ሸእን ከፍ የምናደርግ፣ እኛም በቁርአን ከፍ የምንል የቁርአን ህዝቦች አላህ ያድርገን። ነሕኑ ቀውሙን አዐዘና አላሁ ቢልእስላም፣ እኛ በኢስላም የተላቅን ሰዎች ህዝቦች ነን። ከዚህ ከኢስላሞች ምንም አይነት ዒዛ መፈለግ የለብንም። ፕሮግራማችንን ጨርሰናል የምትሉት ካለ እድሉን እሰጣችኋለሁኝ። ሀደል ወጁህ ይሄ የምንል አላህ ያድርገን። ቁርአንን ሁላችንን የሚያግራለን፣ ፈህሙንም መረዳቱንም በሱ መስራቱንም በቀንም በሌሊትም መቅራቱንም አላህ ይወፍቀን ነው የምለው። ባረከላሁ ፊኩም ኢኽዋኒ ወአኸዋቲ ፊላህ። የምትናገሩት አላችሁ ሑፋዞች፣ ሑፋዞች የምትናገሩት አላችሁ?